ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያን የነካ የለውም በረካ ከወልቃይት እስከ ወልዲያ እየተዘመረ ነው። ህወሓት የትግራይ የመጨረሻው አጥር ሊሰበር ነው ድረሱልኝ ሲል ጩኸቱን አስተጋብቷል። የኢትዮጵያ አርማጌዶን በወልቃይት ሰማይ ስር በህወሓት ትንኮሳ እነሆ ሊነሳ ነው። አጥለቅላቂ ጦር ገንብተናል ያለው የህወሓቱ ጀነራል ታደሰ ወረደ ድረሱልን ሲል ጌታቸው ረዳን ተከትሎ የጅራፏን ጩኸት አስተጋብቶታል። የህወሓቱ ጀነራል ታደሰ ወረደ ዛሬ ከመሸ ብቅ ብሎ እጅግ ከምታስቡት በላይ ከባድ ጦር በሁመራና በሰቆጣ አቅጣጫ ሰብሮ ሊገባ ነው ሲል፣ በዚህ ግንባር ላይም የኤርትራና የኢትዮጵያ ጦር በጋራ ሊሰለፉ በዝግ መክረው አጽድቀውብናል ሲል ማጥቃቱን ህወሓት እንዳልጀመረ ለማስመሰልም መልከ ጥፉን በስም ይደግፉ መግለጫን ጀነራል ታደሰ ወረደ ይዞ ነው ከተፍ ያለው። ታዲያ በዚህ መሃል አንድ አንቱ የተባሉ ጀነራል የህወሓት የውጊያ ስልትና ግቡስ ምን እንደሆነ አሾልከው አውጥተውታል። ህወሓት 10 ግንባር ሊከፍት ይችላል፣ ነገር ግን ይላሉ። ነገር ግን መጨረሻው አያምርም ሲሉ ያሾለኳትን መረጃ እኛም ሸክፈናታል። ህወሓት በሁመራ በኩል የነካከው የኢትዮጵያ ጦር ትዕግስቱ አልቆ በአጸፋው ከባድ ዱላ ሊያወርድብኝ ነው በሚልና በዓለም አቀፉ ማህበረሰብ ዘንድም የሰላም ሐዋርያ ነኝ በሚል ልክ እንደ ጀማሪ አማኝ ቄስ ሼህ ካላስተማርኩኝ እንደሚለው ሆኖ ብቅ ነው ያለው ህወሓት። ህወሓት እንደ አበደ ውሻ ወደ ወልቃይት ጥቃት መሰንዘሩን ተከትሎ የወልቃይት ህዝብም ለተመልካቹም ለሰሚውም የሚደንቅ ኃይልን ህወሓትን ለመቅበር በአንድ ተነስቶ ነው የታየው። ህወሓት በአበርገሌ ያልጠበቀው መልሶ ማጥቃት እንደገጠመው ነው የተነገረው። በህወሓት ቤት አሁን ላይ ነገር አለሙ ጨልሞባቸዋል ሆኗል ነገሩ። ህወሓት ሩቅ አላሚ ቅርብ አዳሪ ሆኖ የተገኘው። መከላከያ ሰራዊትን እጅ ካፍ ያስጫነ ሰውነትንም የሚወር እልህና ቁጭት የወለደው ከወልቃይት ጠገዴ እስከ ዳንሻ ወደ ወልቃይት ሁመራ የተጠጋውን የህወሓትን ኃይል ለመቅበር እኔ ልቅደም እኔ በሞቴ ሲል ነው የታየው። ወልዲያ ላይ የተቀየረው ማርሽም እስከ ወልቃይት አስተጋብቶ የህወሓትን መንደር እየናጠው ነው። ጌታቸው ረዳ፣ ደብረ ጽዮን ገብረ ሚካኤል፣ ጻድቃንና ታደሰ ወረደ እንቅልፍ ነስቷቸዋል። ህወሓት ጦር ከፈተው ወሬ ፈተው በሚል እንደለመደው በህዝባዊ ማዕበል የመጣበት የራያ ግንባርም በሚገርም ሁኔታ መክቶ ከማቆምም አልፎ አሁን ከግዳን ጠራርጎ አስወጥቶት ወደፊት እየገሰገሰ ነው። አንድ የተከበሩ የህንድ ጀነራል ህወሓት ይህንን ውጊያ የከፈተው የኢትዮጵያን ግዙፍ ጦር ገርስሶ ለማሸነፍ ሳይሆን ለመደራደር ነው ሲሉ አስገራሚውን የህወሓት የከሸፈ ስልትንም ይፋ አውጥተውታል። ህወሓት መቃብሩን አፋጠነ ያስባለውን የጀነራሉን ሚስጥራዊ መረጃ እኛም ኢትዮጵያን የነካ የለውም በረካ ስንል ከወልቃይት፣ ሁመራ፣ መቀሌ እስከ አስመራ የሚወስዱንን መረጃዎችን ለጆሮ እንዳይጎረብጥ አድርገን በቁመት ሰድረን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን መንግስት ማሳወቁን ተከትሎ የህወሓት ጀነራል ታደሰ ወረደም ከመሸ በሁመራና በሰቆጣ አቅጣጫ ልንጠቃ ነው የሚል ጅራፍ ራሱ ገርፎ ራሱ ይጮሃልን ደግሞ ከተፍ ብሏል። እንደ ጀነራል ታደሰ ቃል ከሆነ የኢትዮጵያ መከላከያ ሰራዊት በሰቆጣ በኩል ወደ ትግራይ ሰብሮ ለመግባት አዲስ ጥቃት ከፍቶብናል ነው ያለው። ከ3 ቀናት በፊትም ወደ ኤርትራ በ10,000 የሚቆጠር የኢትዮጵያ ጦር ተሻግሯል ሲል የተናገረው ጀነራል ታደሰ ወረደ ከኤርትራ ሰራዊት ጋር ግንባር በመፍጠርም በአዳይቦ፣ አሰገልና ራማ የከባድ መሳሪያ ድብደባ እያካሄደብን ነው ሲል ነው ጀነራል ታደሰ ወረደ የተናገረው። ጀነራል ታደሰ ይህንን ቢልም ከቀናት በፊት ግን 8 ወር የገነባነው አስተማማኝ ጦር በቀጥታ ወደ ኤርትራና ድርድሩ ካልተሳካ ደግሞ ወደ ኢትዮጵያም ሰብረን እንገባለን ባለበት አንደበቱ ነው ዛሬ ላይ ተጠቃን ማለቱ እርስ በራሱ የተምታታ ነው። ህወሓት ለ8 ወራት የገነባው ጦር ገና ማጥቃት ሳይጀመር በመከላከል ብቻ መንኮታኮቱ ደግሞ በህወሓት ቤት ያልተጠበቀ መርዶ ሆኗል። ህወሓት ለ8 ወራት የገነባው አንድ ከባድ ምሽግ መሰበሩ ምን የተገለጸው። ይህ ደግሞ ጌታቸው ረዳን ጨምሮ ደብረ ጽዮን፣ ጻድቃንና ታደሰ ወረደን እንቅልፍ የነሳ ሆኗል። ይህን ተከትሎም አሁን ላይ ህወሓት ከኦነግ ሸኔና መሰል አሸባሪ ቡድኖች ጋር በጋራ እንደሚሰሩ ነው ጀነራል ታደሰ ወረደ አፉን አዳልጦት አደባባይ ያሰጣው። ምንም እንኳን ህወሓት በሁመራ በኩል ልጠቃ ነው ቢልም አዳሩን ግን ራሱ ጥቃት መክፈቱን ከቦታው የሚወጡ መረጃዎችና ዛሬ የፌዴራል መንግስት በሰጠው መግለጫ ላይ ተገልጿል። የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ዛሬ ከቀትር በኋላ ባወጣው መግለጫ ላይ ህወሓት በምስራቅ አማራ በኩል በቆቦና አካባቢ የከፈተውን ወረራ የመከላከያ ሰራዊትና በደጀን ህዝቡ የመከላከል ብቃት ባሰበው ልክ አልሄደም ነው ያለው። በዚህ ምክንያትም ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ሲልም መንግስት በመግለጫው ላይ አሳውቋል። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ያለው የኢትዮጵያ መንግስት ይህንን ወረራ የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። የኢትዮጵያ መንግስት አሁን ላይ ለሰላም አማራጮች የዘረጋው እጆቹ ዛሬም ድረስ አልታጠፉም ነው ያለው። ነገር ግን ህወሓት ይህ እጅ እንዲታጠፍ እያስገደደ ነው ሲል ነው መንግስት የትግራይን ህዝብን የመጨረሻ ሲል ህወሓትን ከጫንቃ ላይ አሽቀንጥረ ጣል ጥሪውን የሚያሰማው። ህወሓት ታዲያ ወልቃይትን ለመያዝ ያደረገው ማጥቃት ሙከራን ተከትሎ የሁመራ ወጣት ሚሊሻና ፋኖ በቁጣ ወደ ግንባር እየተመመ ነው። በሬሳችን ተረማምደ ካልሆነ ይላል የሁመራ ወጣት፣ በሬሳችን ተረማምዶ ካልሆነ ወልቃይት ከዚህ በኋላ ረመጥ ነው ይፋጃል የሚል የሁመራ ህዝብም ወልቃይት አርማጌዶ መሆኗን አስተጋብቷል። አሁን ከዳንሻ ከሳንጃ እየተመመ ያለው ኃይልም ከሚታሰበው በላይ ነው ያለን መረጃ ምንጫችን ታደለ ስትፈልጎ ብትውሉ ይላሉ። ስትፈልጉ ብትውሉ አንድ መሳሪያ ያልያዘ ጀሌ አታገኙም። ሁሉም ገዝቶ ያስቀመጠውን መሳሪያ ይዞ ለማይቀረው የአርማጌዶን ጦርነት ወደ ግንባር እየተመመ ነው ተብሏል። ሴቶችና ወጣቶችም ስንቅ ይዘው ከኋላ እየተከተሉ ናቸው። የዛ አካባቢ መኪኖችም ሰውን በማጓጓዝ ተጠምደዋል። በየሱቁ ውሃ እየተፈለገ በገፍ ሲጫን ነው ያለው። ታዲያ በግዳን በኩልም በወራሪው ኃይል ይዞታ ስር የነበሩ ቦታዎች ሁሉ በጥምር ጦሩ እጅ ስር ገብቷል ነው የተባለው። በዚህ አካባቢ ላይ ህወሓት የገነባው ወታደራዊ ይዞታንም ጥምር ጦሩ መቆጣጠሩን የተገለጸው። የጥምር ጦሩ በዚህ በኩል አስደናቂ ድል አስመዝግቧል። አዲስ ግንባር የከፈተውና በአበርገሌ ግንባር የጥምር ጦር የተከፈተበትን ጥቃት በመቀልበስ ባደረገው የመልሶ ማጥቃትም ድል አስመዝግቧል። በሱዳን በኩልም ከውጭ ኃይሎች ጋር በጥምረት የተከፈተብንን የወራሪውን ኃይል ጥቃት ለመመከትም የዳንሻው ሰው ነቅሎ ዘምቷል። እኔ ልቅደም እኔ ልቅደም ደግሞ በዳንሻ ሲታይ ነው ያለው። ይህ ሰውነትን ሲነዝር ነው ያለው። ታዲያ ይህንን የማይቀረው የተባለለት ጦርነት የከፈተው ህወሓትን በደንብ የሚከታተሉት የህንዱ አንድ ጀነራል አሁን ህወሓት ምን እንደፈለገና መጨረሻውስ ምን ሊሆን ይችላል የሚለው ላይ ወታደራዊ ትንታኔያቸውን አጋርተዋል። ህንዳዊው ጀነራል ማውሪት ሲንጋሃ አሮራ እንደሚሉት ከሆነ የህወሓት ኃይሎች በተለያዩ ግንባሮች በተለይ ደግሞ በቆቦ ግንባር ከበድ ያለ ጥቃት ፈጽሞ ወደ መሃል ሀገር እንገባለን ብለው ያስባሉ። ያ ግን ይላሉ ጀነራሉ፣ ያ ግን ባለው የሀገሪቱ ሁኔታ የሚሳካ አይደለም ማለታቸውን ሀበሽ ዴሊ ይፋ ባደረገው መረጃ ላይ ነው ያሰፈረው። የህወሓት ኃይሎች አሁን የያዙት ወረራ ነው። አንድን ኃይል ለመውረር ደግሞ ከምትወረው ኃይል በሁለንተናዊ አቅም፣ የሰው ብዛት፣ የመሳሪያ ብዛት፣ ጥራቱና ቴክኖሎጂውን ጨምሮ ወዘተ በልጠ መገኘት ይኖርብሃል ይላሉ ጀነራሉ። ተወራሪ ሆነ ራስን ለመከላከል ግን ያነሰ መሳሪያ፣ የሰው ኃይል፣ ቴክኖሎጂ በቂ ነው ሲሉ ይገልጹታል። በዚህ ስሌት መሰረት ከሄደን 1 ሚሊዮን የሚጠጋ የጸጥታ ኃይሎች አሏት የምትባለው ኢትዮጵያን ለመውረር ከፈለክ ደግሞ ቢያንስ 3 ሚሊዮን የሰው ኃይል፣ በዛ ያለ ቴክኖሎጂ፣ ካፒታል 3 እጥፍ የበለጠ መሳሪያ፣ አየር ኃይል፣ ሚሳኤል ወዘተ ያስፈልጋል ይላሉ። ህወሓት ቤት ደግሞ ይህ አንዱም የለውም፣ እንዲያውም ያነሰን ይላሉ እኚሁ ጀነራል። ኦነግ ሸኔ ላይ ለመተማመንም ብዙ የሚያዋጣ ላይሆን ይችላል ይላሉ ጀነራሉ። ነገር ግን ህወሓትን በልበሉ የሚሉት ምዕራባውያኑን ቆንጥጦ መጠባበቅ እንደሚያስፈልግም ይጠቁማሉ። አሁን ህወሓት መዋጋት ያለበት ምናልባትም በ10ና ከዚያ በላይ በሆኑ ግንባሮች ላይ ነው ሲሉ እርሱ የመረጠውን ከሁሉም ግንባሮች መካከል አንዱ ላይ ብቻ ተኩሮ በአንድ ግንባር ብቻ ማጥቃት ላይ ነው ይላሉ። ሆኖም እዚህ ጋር መታወቅ ያለበት ከማዕከሉና ደጀን ከሚለው አካባቢ በራቀ ቁጥር የአደጋ ቀለበት ውስጥ የመግባቱ መጠን ያን ያህል ከፍ ያለ ነው ብለዋል። ጦርነት ኢኮኖሚን ይጎዳል። ስለዚህ ይህንን ታሳቢ ያደረገ ነገር ደግሞ የኢትዮጵያ ጦር ሊፈጽም እንደሚገባውም ጠቆም አድርገዋል። ጦርነቱን በአጭር መቋጨት ሲሉ ነው ጀነራሉ ያስተጋቡትም። ታዲያ አሁን ላይ ህወሓት ወልዲያን እንደ ቀልድ ተቆጣጥሮ ወደ አፋር ደግሞ በሌላ ግንባር ከፍቶ እንደቀደመው አንድ ቦታን ይዞ ለመደራደር አስቦ ነበር። ነገር ግን በወልዲያ ላይ ያልጠበቀው ማርሽ ነው የተቀየረበትም። ህወሓት ባለፈው ዓመት ላይ የተለያዩ ቦታዎች ተመቶ ተዳክሞ ነበር። በአፋር ተመቷል፣ ደባርቅ ላይ ተመቷል፣ ጋይንት ላይም ተመቷል፣ ደብረ ሲና ላይም ተመቷል፣ ጋሸና ላይም እንዲያው ተመቷል። ወልዲያ ሌላኛዋ ማርሽ ቀያሪ ሆናበት ነው ከተፍ ያለችው። ህወሓት ወያኔ በመቶ ሺህ የሚቆጠር ህዝብ አግተልትሎ እንደመጣ ነው መጀመሪያ ቆቦ፣ ከዚያም እስከ ወልዲያ ባለው መስመር ላይ በርካታ ኃይሉን ያጣው። ህወሓት ወልዲያን ይይዛለሁ እንዳለው ሁሉ ደብረ ታቦርና ደባርቅን ለመያዝም ጥሯል። ካራዋ ምሽግ፣ ከዛም ደግሞ ደብረ ብርሃን ለመያዝ ጥሯል። በእነዚህ ሁኔታዎች ያላደረገው ሙከራም አልነበረም። በአንዱ ሲመታ በሌላ ይሸሻል፣ በአንደኛው ተመለሰ ሲባል በሌላኛው ይመጣብሃል። የሰሞኑ ወልዲያን ለመያዝ ያደረገው ትንቅንቅም ደብረ ታቦር፣ ደባርቅና ደብረ ብርሃን ለመያዝም መጥቶ ተቀጥቅጦ ከተመለሰበት ጋር ተመሳሳይ ነው ብሏል የመረጃ ምንጫችን ጋዜጠኛ ጌታቸው ሽፈራው። እንዲያውም ይላል፣ እንዲያውም የወልዲያ ረዥም ጊዜ አግኝቶ የሰለጠነ ነው። በጥምር ኃይሉና በደጀኑ ህዝባችን መስዋዕትነት ዓላማው ተጨናግፎበታል። ህወሓት የተማመነበት ጦር እዚህ ወልዲያ ላይም ተመቶበታል። ይህ ግንባር ግን በቂ አይደለም። በተደራጀ መልኩ ከተመታ ወደ ራያና ወልዲያ መስመር የመጣው ኃይሉ መመታቶ አሸባሪውን ቅስሙን ይሰብረዋል። ወልዲያን አላስነካም ያሉ ጀግኖቻችንን አግዘን ይህንን አሸባሪ በሚገባ መቅጣት ከቻለን ኩራታችን ወልዲያ ሌላኛው የትግሉ ማርሽ ቀያሪ ትሆናለች ብሏል። ሸዋ፣ ጋይንት፣ ጋሸናና ወቀል ላይ የተመታው ትህነግ መግቢያ እንዳጣ ሁሉ አሁን ተረባርበን ወደ ወልዲያ አሰብስፎ መጥቶ የነበረውን ማስቀረት ከቻለን የትህነግ ወሽመጥ ይቆረጣል ሲል ጋዜጠኛ ጌታቸው ሽፈራው የወልዲያን አስደናቂ ትግል አሞግሶታል። ታዲያ አሁን ላይ ህወሓት የፍጻሜ ጦርነት ባለው ወልቃይት ላይ ለመዝመት ካሴረ ዋል አደር ብሏል። ሁላችንም እንደምናውቀው ዛሬ ላይ በትግራይ በተለይም ከስድስተኛ ክፍል በላይ የሆኑ ትምህርት ቤቶች ዝግ ሆኖ ዋል አደር ብለዋል። ይህ ማለትም በመቶ ሺህ የሚቆጠሩ ወጣቶችም ተዋጊ ሆነዋል ማለት ነው። እዚህ ቁጥር ላይ ታዲያ በጉልምስና እድሜ ላይ የሚገኙ ትግራዋይ ቁጥር ሲደመርበት በድምሩ ሲታይ ወያኔ ገሚሱን የትግራይ ህዝብም ለዚህ ጦርነት አሰልፎታል ማለት ነው። ወልቃይት የፍጻሜ ጦርነት ትሆናለች ብሎ ተነስቷል። አገራችን ኢትዮጵያና መንግስቷም የገባንበትን ጦርነት በሰላማዊ መንገድ ለመቋጨት ብዙ ርቀት ተጉዘው አልተሳካም። ወያኔ በዚህ ልክ ተዋጊ ጦር የሚያዘጋጀው ለምንድን ነው የሚል ጥያቄ ትኩረት ያስፈልገዋል። በተደጋጋሚ እንደሚባለው ወያኔን ጦርነት በድርድር ይፈታል ብሎ አይታመንም። ወያኔ ለድርድር ዝግጁ ነኝ የሚለው ለጊዜ መግዣና ለዲፕሎማሲው ማሸነፊያ ብቻ ነበር። እርሱም አልሳካ ሲለው በቀጥታ ጦርነቱን ጀምሮታል። አሁን ጥያቄው ወያኔ ጦርነት እንደገና መለኮሱ የማይቀር ከሆነ የጦርነቱ ባህሪና አቅጣጫ ምን ሊሆን ይችላል የሚለው ላይ ነው። አሁን ህወሓት ያንን ጦርነት ጀምሮታል። ወልቃይትም የመጨረሻውን ለመተናነቅና አርማጌዶን ብሎ ተነስቷል። የወያኔን ጦርነት ፍላጎት በውል ለመረመረ ሰው የወያኔ ዋነኛ ፍላጎቱ አዲስ አበባ ዘልቆ የመንግስት ስልጣን መቆጣጠር አይደለም። ይህ ማለት በለስ ከቀናው ግን አያደርገውም ማለት አይደለም። ይልቁንስ ይላል ቹቹ፣ ይልቁንስ የወያኔ ዋነኛ ግቦ የሚሌን ወደብ መስመርና የወልቃይት ኮሪደርን በመቆጣጠር መንግስትን አስገድዶ ፍላጎቱን ማስፈጸም ነው። ወያኔ ባለፈው ዓመት የሚሌውንና የአዲስ አበባን ግንባር ሞክሮታል፣ አልተሳካለትም። ይልቁንስ የሚሌና አዲስ አበባ ግንባር ወያኔን ከባድ ዋጋ አስከፍሎታል። ስለሆነም ይህን ግንባር ዳግም ይሞክረዋል ተብሎ ብዙም አይጠበቅም። ነገር ግን አሁን ህወሓት ቢሳካለት ይህንንም አያደርግም ማለት አይደለም። ይልቁንስ ዛሬ ላይ ሰራዊታችን የሚገኝበት አስፈሪ ቁመናን ማወቅ ብቻ ሳይሆን የወሎ ህዝብና ፋኖ እንዲሁም የአፋር አናብስቶቹ በትላንቱ ቁመናቸው ላይ እንዳልሆኖ ወያኔ በደንብ ጠንቅቆ ያውቀዋል። ሆኖም ህወሓት ግን ሌባ ላመሉ ዳቦ ይልሳል እንዲሉት ዓለም አቀፉ ማህበረሰብ በኃያሉ የሩሲያ ጦር አቅሉን ስቶ ባለበት በዚህ ወሳኝ ወቅት ላይ ይህንን ጦርነት መለኮሶ ኢትዮጵያ መከራሽ በቃ ሲላት ነው የሚሉና የሰላም እጁን የገፋውን ህወሓትም ግብዓቱ ሊፈጸም ይገባል የሚሉም አልጠፉም። መጨረሻው ምን ይሆን የሚለው የብዙዎች ጉጉት ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።